ወጣቶችም ሌሎችም በቀላሉ give up የሚያደርጉ ከሆነ ይሸነፋሉ። በቀላሉ give up ማድረግ የለባቸውም። Persist ማድረግ፣ መጽናት፣ perseverance ያስፈልጋል። ለምን? እሱ የራሱ time አለው። የሰማይ አምላክ የራሱ timing አለው። የኔ ጊዜና የእሱ ጊዜ አንድ ላይሆን ይችላል። እሱ ደግሞ የሚያደርገው በራሱ ጊዜ ነው፣ በእኔ ጊዜ አያደርግም። በፈለገ ብጾም ብጸልይ ብንከባለል በራሱ ጊዜ ነው የሚያደርገው። እሱ የቀጠራት ቀጠሮ አለች። ድግስ ስትደግሱ ጎረቤቶቻችሁን ጥሯቸው፣ እዛ ጭቃ ቤት ያሉትን ሚስኪን የሚመስሉትን እነሱን ጥሩና ጋብዙ። ግን አንዳንድ በህይወታችን የምንፈልጋቸው ነገሮች አሉ። በጣም desperate ሆነን የፈጣሪም interfere አድርጎ እሱ እንዲያደርግልን በህይወታችን በጣም አጥብቀን የምንፈልጋቸው ነገሮች አሉ። በጣም እንድናገኛቸው እንፈልጋለን። እነዛ ነገሮች የእኛ እንዲሆኑ እንፈልጋለን። አንዳንዶቹ የእኛ የነበሩ ያጣናቸው ናቸው። አንዳንዶቹ ደግሞ በህይወቴ ግድ ማግኘት አለብኝ የምንላቸው ነገሮች አሉ። እነሱን ማግኘት እንችላለን። ግን ከዚህ በኋላ ባሉን ደቂቃዎች እነሱን እንዴት እንደምናገኛቸው ነው የምናየው። እሺ፣ አሁን እንትን አምጥቼልሻለሁ፣ silver coin አምጥቼልሻለሁ። እቺ silver coin ነች፣ የኢትዮጵያ አንድ ብር ነች። እና ግን አንዳንድ ቦታ የተሻለች ትገዢና ትከቻትና የተለያየ ነገሮች ማውጣት ትችያለሽ። እቺ ካለች በጣም ወሳኝ ነች። እና እቺ አሁን silver coin ነች እንበል። እሺ፣ ከዛ እቺ አሁን እንትን ጠፋችብኝ፣ ወደቀች። አሁን የት እንዳለችም በጣም አስቸጋሪ ነው ለማግኘት፣ በኋላ እንፈልጋታለን። ግን እሷን ለማግኘት ምንድን ነው አሁን የምፈልገውን ነገር ለማግኘት ምንድን ነው ማድረግ ያለብኝ? የአንዲት ሴት ምሳሌ እንውሰድ። ልክ እንደዚህ ሽልንጓ የጠፋባት ሴት ነበረች። 10 ነበሯት፣ 10 ሽልንጎች silver coins ነበሯት፣ 10። ከዛ በኋላ ከ10ሩ አንዱ ጠፋባት። Valuable ነው ለሷ፣ በጣም አስፈላጊ ነው ለሷ። ከ10ሩ አንዱ ጠፋባት። ማግኘት አለባት። ያቺ የጠፋችባትን silver coin ማግኘት አለባት። ተመልካቾቻችን በህይወታቸው የግድ ማግኘት አለብኝ የሚሉት ነገር ይኖራል። ወይ የጠፋባቸው ወይም ደግሞ ከዚህ በፊት ያላገኙት ግን ሊያገኙት የሚፈልጉት ነገር አለ። Desperate ሆነው "I have to get this" የሚሉት ነገር አለ። እኔም ብዬ አውቃለሁ። Desperate ሆኜ የምፈልጋቸው ነገሮች ነበሩ፣ አግኝቻቸዋለሁ። እና ይሄንን ለማግኘት፣ ያ በጣም የሚፈልጉትን ነገሮች ለማድረግ ለማግኘት ምንድን ነው ማድረግ ያለባቸው የሚለውን ነው የምናየው። የዘገየባቸው ነገር ሊሆን ይችላል። የሚጠብቁት የዘገየባቸው፣ የጠፋባቸው ሊሆን ይችላል። ወይም እጃቸው ላይ ያልገባ ገና የሚፈልጉትና ጠይቀው ጸልየው የሚጠብቁት ነገር ይኖራል፣ ያገኙታል። ግን እቺ ሴት የፈለገችውን አግኝታለች። እንዴት ነው ያገኘችው የሚለውን እኔ ምን ይላል መሰለሽ? መብራቷን አበራች ይላል። አንድ፣ ቤቷን ጠረገች ይላል። ሁለት፣ አጥብቃ ፈለገች ይላል። ሶስት። እነዚህ ሶስት ነገሮች ያቺ የምንፈልጋትን ነገር ለማግኘት እሷ ምንድን ነው ያደረገችው? የመጀመሪያውን መብራቷን አበራች። የቤቷን መብራት በሙሉ አበራች። እንደዚህ light ኡን በሙሉ አበራች። ለመፈለግ ነው። አሁን የምትፈልገውን ነገር ለማግኘት ነው። የመጀመሪያው step መብራቱ ይብራ ነው። መብራቱ ይብራ ማለት ፈጣሪ ነው። Light ብርሃን ማለት እግዚአብሔር ነው። በየእምነታቸው በተለያየ ስም ይጠሩት፣ ግን ብርሃን እግዚአብሔር ነው። አንቺ ከሰሪሽ ጋር ከሰራሽ ጋር ጥሩ ግንኙነት ከሌለሽ ጨለማ ውስጥ ነሽ። Communicate የማታደርጊ ከሆነ ጨለማ ውስጥ ነሽ። ሰዎች ስጋ፣ ነፍስ፣ መንፈስ አለን። Body ያቸውን ያሳምራሉ፣ ይለብሳሉ፣ ይታጠባሉ፣ ይቀባሉ፣ የሚያደርጉትን ያደርጋሉ። Take care of the body። ለ soul ኣችን እናደርጋለን፣ እናነባለን፣ እንዝናናለን፣ entertain እናደርጋለን። ጥሩ ነው። How about the spirit, the third component? ለመንፈሳቸው ምን እያደረጉ ነው? ምሁራን ሊሆኑ ይችላሉ፣ ሀብታሞች ሊሆኑ ይችላሉ። ለ spirit ኣቸው ግን ምን እያደረጉ ነው? ብርሃን ማብራት ማለት ከፈጠረሽ ጋር፣ ሙስሊም ከሆንሽ ከአላህ ጋር፣ ክርስቲያን ከሆንሽ ከእግዚአብሔር ጋር፣ አይሁድ ከሆንሽ ከያህዌ ጋር ጥሩ relationship ሊኖርሽ ይገባል።
በጣም ጥሩ ጥሩ ግንኙነት ሊኖርሽ ይገባል። አንዱ ምን አለ፣ እኔ ፈጣሪ እንዳለ አውቃለሁኝ፣ ግን ከኔ ጋር ንግግር የለንም አለ። It's foolish። ንግግርማ ያስፈልጋል። ጥሩ relationship ይኖርሽ። የምትፈልጊው ነገር ለማግኘት መጀመሪያ ብርሃን ነው መብራት ያለበት። ስለዚህ ጥሩ ግንኙነት ከሱ ጋር ያስፈልጋል። እሷ ያን ያደረገች ብርሃኗን አበራች። ከዛ ምን አደረገች? ቤቷን ጠረገች። ሙልጭ አርጋ እቃ እኮ እየፈለገች ነው እሷ። ልክ እኔ የጠፋብኝን እሷን ጠፍቶባት ለመፈለግ ነው ይሄን የምታደርገው። ቤቷን ሙልጭ አድርጋ ጠረገች፣ አጸዳችው። እየፈለገች ነው ለማግኘት ብርሃን አበራች፣ መብራታ። ከዛ ቤቷን ጠረገች። እሷ ያደረገችው መጥረግ ነው። ሰዎች በህይወታቸው የሚፈልጉት ነገር ሲኖር ብርሃኑን ካበሩ በኋላ መጥረግ አለባቸው ከቤታቸው። ሐሜት፣ ጥላቻ፣ ቂም ጥርግ አድርገው ከቤታቸው ያስወጡ፣ ይጥረጉት። ከሱ እየጠበቁ አይደል? ይሄንን ቤታችን ውስጥ ያሉ ቆሻሻዎች መጸዳት አለባቸው። ቂም ከሆነ፣ ጥላቻ ከሆነ፣ ሰውን ማማት ከሆነ፣ አሉባልታ ከሆነ፣ ወሬ ከሆነ ጠርገው ማውጣት። እሷ ያደረገችው ምንድነው? ጠርጋ ነው ያወጣችው። አንድ ጊዜ አንስተነዋል። ትዳር የምትፈልግ ሴት አለች። ትዳር ነው የምትፈልገው። ጥሩ አደረገች መፈለጉ፣ ግን ከ boyfriend ጋር ነች። ከ boyfriend ጋር እየወጣች ነው፣ ወይም ከተለያዩ ወንዶች ጋር እየወጣች ነው። ግን ማግባት ትፈልጋለች። ማግባት ትፈልጋለች። አጽጂው። የምን boyfriend ነው? መጸዳት አለበት። ከተለያዩ ህይወታችን መጸዳት አለበት። እኛ ጋር በረከት እንዳይመጣ የሚከለክሉ ነገሮች አሉ። ፍቅር፣ አንዳንዱን ነገር እኛ ነን የከለከልነው።
እውነት ነው።
አንዳንዱን ጸሎታችን ራሳችን የከለከልነው፣ አልቀደስ ብለን፣ አስቸጋሪ ሆነን፣ ወሬኞች ሆነን፣ አሉባልተኞች ሆነን፣ ከዛ የማይገባ relationship ውስጥ እየገባን፣ ሱስ ውስጥ እየገባን ህይወታችንን አቆሽሸን በረከት እንጠብቃለን። መብራትህን አብራና ቤትህን ጥረገው፣ ይጠረግ። ስልክህ ይጠረግ። ስልክ ውስጥ ቆሻሻዎች አሉ፣ ይጠረግ። እንዳይመጣ ይከለክላል። የማያስፈልጉ ነገሮች ስልካችን ውስጥ አሉ። ጥርግ አድርግ። ስልክህ ይጠረግ፣ ላፕቶፕህ ይጠረግ፣ iPad ህ ይጠረግ፣ ቤትህ ይጠረግ፣ አእምሮህ ይጠረግ፣ ይጸዳ። ለማግኘት ነው ያቺ የጠፋችብን ነገር ለማግኘት። ሁለተኛው step እሱ ነው። ሞች ካሉ፣ ፖርኖግራፊ ምናምን ካለ እንትን አይደለም፣ ትልቅ ነገር አይደል እየጠበክ ያለኸው።
Trap ነው፣ በረከትን ይይዛል።
ይይዛል፣ ክላል ወሬ፣ ሐሜት፣ ጥላቻ፣ ዝሙት፣ እርኩሰት፣ ዝም ብሎ የማይሆን ነገር ውስጥ መግባት scholarship ህን ይከለክላል፣ ገንዘብህን ይከለክላል፣ ትዳርሽን ይከለክላል። እና አጽዱት። ባለፈው አእምሮ ብለናል። አሁን ደግሞ ዛሬ ህይወታችሁ በሙሉ ይጽዳ ከእንደዚህ አይነት ነገሮች። ከእሱ blessing የምትፈልጉ ከሆነ እሷ ቤቷን አጸዳችው ይላል፣ ጠረገች፣ መብራቷን አብርታ። ከዛ ቀጥሎ ምን ይላል? እስክታገኘው ድረስ ፈለገች ይላል። መብራቷን አብርታ ቤቷን ጠርጋ እስክታገኘው ድረስ ፈለገች። Persistence ያስፈልጋል። Life ውስጥ ጽናት ያስፈልጋል። አሁን እዛ ትፈልጋለች፣ ስታጣው እዛ ጋር ትፈልጋለች፣ ስታጣው እዛ ጋር ትፈልጋለች፣ እዛ ጋር ትፈልጋለች። Persistence ያስፈልጋል። ወጣቶችም ሌሎችም በቀላሉ give up የሚያደርጉ ከሆነ ይሸነፋሉ። በቀላሉ give up ማድረግ የለባቸውም። Persist ማድረግ፣ መጽናት፣ perseverance ያስፈልጋል። ለምን? እሱ የራሱ time አለው፣ timing አለው። ነገሮችን የሚያደርግበት ጊዜ አለው። መጠበቅ ያስፈልጋል፣ መጽናት ያስፈልጋል። አጥብቃ ፈለገችው ይላል። አጥብቃ እና አጥብቆ መፈለግ፣ በእምነት አጥብቆ መፈለግ ያስፈልጋል። ከዛ ማመን፣ ውስጣችን እርግጠኛ መሆን፣ positive መሆን። አሁን እኛ psychology ንም theology ንም ነው የምናወራና positive ነገር positive ሆኖ አምኖ ደግሞ መጠበቅ ያስፈልጋል። ጽናት፣ መብራቱን ማብራት፣ ከእሱ ጋር ማስተካከል፣ ቆሻሻውን ማስወገድ፣ በጽናት መፈለግ መጠበቅ ያስፈልጋል። ከዛ በኋላ ፈለገችና አገኘችው። የጠፋባትን ነገር አገኘችው። እና በጣም የሚገርም ነው ይሄ። ሰዎች የዘገየባቸው ነገር ይመጣል። እነዚህ ነገሮች ካረጉ የዘገየባቸው ነገር ይመጣል። የነበራቸው ያጡት ነገር ይመለስላቸዋል። ምርኮ ነው የሚባለው። ምርኮ ይመለስላቸዋል። በቃ ስድብ የሆነባቸው ነገር ይወገድላቸዋል። ግን እነዚህ ማድረግ አለባቸው።
Have good relationship and fellowship with the Creator። ቤቱ ህይወታችሁ ከምን የማያስፈልግ ነገር ይጸዳ። በጽናት ጠብቁ፣ በጽናት ቆዩ፣ ፈልጉት፣ አጥብቃችሁ ፈልጉት። ከዛ በኋላ የሚፈልጉት ነገር ይመጣል። አሁን የኔን dream ልፈልጋት እስቲ፣ የኔ ሽልንግ የት አለች? እሺ፣ አሁን አግኝቻታለሁ። ያቺ የጠፋችብኝን ነገር አገኘኋት። ይሽ ትገኛለች። ግን መብራት ጨለማ ቢሆን አይገኝም።
ጨለማ ቢሆን
ባይጸዳ አይገኝም። መዓት ምን ብዙ ነገር ቢኖር አይገኝም። አጥብቄ ባልፈልጋት አትገኝም። ግን የጠፋችብኝ ነገር ተገኝታለች። መፈልጋት ወሳኝ የሆነች፣ በህይወታቸው ወሳኝ የሆነች ነገር ትኖራለች። የሚፈልጓት ቪዛ ትሆናለች፣ ትዳር ይሆናል፣ ልጅ ይሆናል፣ ቢዝነስ ይሆናል፣ ሹመት ይሆናል። በህይወታቸው desperate ሆነው የሚፈልጓት ነገር አለች። እንደዚች ይሆናል። ግን እነዚህ ማድረግ አለባቸው። የእሱ ያልሆነ ነገር የለም እና አጥብቀው የሚፈልጓት ነገር ያገኟታል። ስታገኝ ምን አደረገች ይላል መሰለሽ? ጎረቤቶቿንና ወዳጆቿን ጠራች ይላል። አብረዋት ሲያለቅሱ የነበሩ፣ ሲያስቡላት የነበሩ ካገኘች በኋላ ጓደኛ አልቀየረችም። ለምንድን ነው ሰዎች ኑሯቸው ሲሻሻል ጓደኛ የሚቀይሩት? በፊት ጓደኛ ነበረች፣ ከዛችኛዋን አደገች፣ ሀብታም ሆነች፣ በቃ የተለያየ ነገር እያደረገች ነው የምትሄድበት። የ hair salon የተለየ ነው፣ ማሳጁ፣ ምኑ፣ pedicure፣ manicure፣ የምትለብሰው የፋሽን ልብስ ነው፣ የምትነዳው መኪና። ከዛስ ያችን ጓደኛዋን ማግኘት አትፈልግም። ጓደኛ ትቀይራለች። Don't do that። Trusted ይህች ጓደኛሽ አብራሽ የነበረችዋን መተው የለብሽም። አሁን ልክ እዚህ ጋር እሷ የምታደርገውን፣ እሷ የምትነዳው አይነት መኪና፣ እሷ የምትኖርበት አይነት ቤት፣ እሷ የምትኖርበት ምናምን እንደዛ ካላቸው አይነቶች ሴቶች ጋር መዋል ትፈልጋለች። ያችኛዋን ጓደኛዋ ማግኘት አትፈልግም። እና ያችኛዋ ግን ምንድን ነው ያደረገች? ወዳጆቿን፣ የቀደሙትን ጎረቤቶቿን ጠራች። ድግስ ስትደግሱ ጎረቤቶቻችሁን ጥሯቸው፣ እዛ ጭቃ ቤት ያሉትን ሚስኪን የሚመስሉትን እነሱን ጥሩና ጋብዙ። በኋላ ዋጋ አለው እና ያንን አደረገች። ጓደኛ አትቀይሩ። ኑሮ ሲሻሻል የቀደሙ ወዳጆቻችሁን፣ አብራችሁ ችግር ያሳለፋችሁን ጓደኞቻችሁን አትተዋቸው። It's very important። ከዛ ጠርታ ምን አለች? ከኔ ጋር ደስ ይበላችኋል፣ የጠፋውን dream ኤን አግኝቼዋለሁና ከኔ ጋር ደስ ይበላችኋል። እንትና joy ዋን አካፈለች፣ መሰከረችላቸው። በቃ ደስ አላት። ከዛ credit ኡን ደግሞ ለሚገባው ሰጠች እና ክብር ለሚገባው ክብር ሲሆንልን ደግሞ ማን እንዳደረገው እንናገር፣ ማን እንዳደረገው እንናገር። የመጨረሻ የምለው ትንሽ ወደ መንፈሳዊ፣ ዛሬ ወደ ቴዎሎጂ አድልተናል። በጣም የሚገርመኝ ቃል አለ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁ በእርሱ ላይ ጣሉት ይላል። ለምን እጨነቃለሁ ታዲያ? ለማን ብዬ ነው የምጨነቀው? የሚያስጨንቅ ነገር አለ አለ። ይህ ዓለም ያስጨንቃል፣ በደንብ ነው የሚያስጨንቅ። እሱ ግን ምን ብሏል? እኔ ላይ ጣሉት አለ። እኔ ላይ ጣሉት ካለ እኔ ለምን እጨነቃለሁ? ወስድና ቁጭ አደርጋለሁ። ለዚህ ነው ባለፈው የአእምሮ ጤና፣ በእምነት ካለሽ ለአእምሮ ጤና ጥሩ ነው ያልነው። ምክንያቱም ሲጨንቀኝ ወስጄ የምነግረው አለ። ወስጄ የሚያስጨንቃችሁን በእርሱ ላይ ጣሉት ተብሏል፣ እጥለዋለሁ። እረፉ ደግሞ ብሏል። እረፉ እኔ አምላክ እንደሆንኩኝ እወቁ ብሏል። ታዲያ ለምን አላርፍም? አንድ ሰው ምን አለ መሰለሽ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለውን አነበብኩኝ አለ። ታዲያ ለምን ሁለታችንም እንቅልፍ እናጣለን ብዬ እኔ ለጥ አልኩኝ አለ። ያንን ቃል ታዲያስ እና እረፉ እኔ አምላክ እንደሆንኩኝ እወቁ ካለ ለምን እጨነቃለሁ? እኔ ምንም ተጨንቀሽ በቁመትሽ ላይ መጨመር አትችይም። አንዱን ፀጉር ነገ ለቀኑ ክፋቱ ይበቃዋል ይላል። ነገ የራሱን ችግር ይዞ ይመጣልና take it easy ተብለናል። ጣይው እረፉ ተብሏል። የመጨረሻ "For I know the plans that I have for you" ይላል። እንዴት ነው የሚያደርገው ታዲያ? በምን መንገድ ያደርገዋል? እንዴት ያደርገዋል ብለሽ ደግሞ ስትጠይቂ "For I know the plans that I have for you"፣ እንዴት እንደሚያደርገው ደግሞ ያውቃል። ስለዚህ መብራቱ ይብራ፣ ቤቱ ይጸዳ፣ በጽናት እንፈልግ፣ እነዚህን ነገሮች እናድርግ። ሲሆን ደግሞ ጓደኛ አንቀይር፣ ክብሩን ክብር ለሚገባው ለእግዚአብሔር እንስጥ።
ያንን እናድርግ። ያቺ የምትፈልጓት desperate ሆናችሁ የምትፈልጓት ነገር ግን የት ሄደች? ያቺ እሷ ነገር ግን ያቺ ወሳኝ በህይወቴ፣ አሁን ይሄ message በህይወቴ ወሳኝ ነው የምትያት ነገር ፍቅር ትሆናለች። ለእነሱም ይሆንላቸዋል። ግን እነዚህን procedure ኦች መከተል አለባቸው። እኔ ከመጀመሪያው መጠበቅን ተምሬያለሁ። በደንብ መጠበቅን፣ ምክንያቱም ስታያቸው ሁሉም ጠብቀው ነው ያገኙትና በቅዱሱ መጽሐፍም መጠበቅን ተማርኩና ምን ገባኝ መሰለሽ? የኔ timing አለ፣ የሰማይ አምላክ የራሱ timing አለው። የኔ ጊዜና የእሱ ጊዜ አንድ ላይሆን ይችላል። እሱ ደግሞ የሚያደርገው በራሱ ጊዜ ነው፣ በእኔ ጊዜ አያደርግም። በፈለገ ብጾም ብጸልይ ብንከባለል በራሱ ጊዜ ነው የሚያደርገው። እሱ የቀጠራት ቀጠሮ አለች፣ በዛች ቀጠሮ ያደርጋል። ያንን ተምሬያለሁ። አሁን የምፈልጋቸው ነገሮች ሊኖሩ ይችላሉ፣ ግን የእሱ timing ስለገባኝ በእኔ time ላይመጣ ይችላል። አንዳንዴ የኔ ጊዜና የእሱ ጊዜ ሊገጣጠም ይችላል። አንዳንዴ ደግሞ እኔ ካሰብኩት ቀድሞ ያደርጋል። አንዳንዴ ደግሞ እኔ ካሰብኩት ዘግይቶ ያደርጋል። በጊዜ አይደራደርም። ጊዜ እሱ ነው። እሱ በፈለገው ጊዜ ነው የሚያደርገውና miss እንዳያደርጉት እኔ መጠበቅን በደንብ ተምሬያለሁ። በደንብ አስተምሮኛልና እኔ በጊዜው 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 ሲያደርግ እየተገረምኩ እየተደነቅኩ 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 ነው የኖርኩት። አሁንም በጊዜው የሚያደርጋቸው ነገሮች አሉ እና መጠበቅን ይማሩ። እሱ የራሱ timing እንዳለው ይወቁ ማለት ነው።